ዛሬ ሄሉና ሄሉ እንዲሁም ሩታ አብርሽ ማክ በአዲስ ነገር መጥተዋል ማለት ነው። Wow በጣም ደስ ይላል። እንኳን ደህና መጣችሁ ማለት ነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ሄሉና ሩታዬ በምን አዲስ ነገር እንደመጡ እንዲያው ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ ማለት ነው። አንድ ጸዳ ባለ ነገር ነው የመጡት ዘና ፈታ ሲሉ። የትላንትናውስ ቪዲዮ እንዴት ነበረ? እስኪ የትላንትናው ቪዲዮ የጣማችሁ ማንኛችሁ ናችሁ? እንደዛ ዘና ፈታ ያደረጋችሁ ማለት ነው። ስለዚህ ዛሬ ደግሞ ያበደ ነው። ይሄ ቪዲዮ የሚለቀቀው በማ ላይ ነው የምትሉ፣ በማክና በሄሉ ላይ ቪዲዮ የሚለቀቀው ማታ ነው። ሄሉ እንዲሁም ማክ በእነሱ ቪዲዮ ላይ ይለቀቃል ማለት ነው። ቪዲዮ ማክና ሄሉ ቤተሰቦቻችሁ ያልሆናችሁ እንትና በአብርሽ share ያደርገዋል። በአብርሽ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። በአዲስ ነገር ነው ገብታችሁ እንዲታወጠብቁ ማለት ነው ውዶቼ። እና ትናንትና ዘና ፈታ ያለ ቪዲዮ ነበረ። የዛሬውም እንደዛ ዘና የሚያደርግ ነው ማለት ነው። ጠብቁ ሁላችሁም። እና እንዴት ናችሁ? ደህና ናችሁ? ትናንትና ዘና ፈታ ያለ ቪዲዮ ነበራቸው የሚያዝናና፣ እንደዛ ሲጫወቱ ሲዝናኑ እንደ ትላንትና በዓለም ላይ ደስተኛ የሆኑን ነገር የላቸውም። በጣም ነው የተደሰቱት። ስለዚህ እኛ ሁልጊዜም ተደሰቱልን ማለት ነው፣ ደስ ይለናል። እና ደግሞ ትላንትና ቲክቶክ ላይ ግማሽ ሰው ቻናሉን እናዘጋለን እያሉ የአብርሽን ብዙ ሰዎች እየጣሩ ነው ማለት ነው። ቻናል ቢዘጋ ቻናል ይከፈታል። ምንም አይደለም። የሰው ልጅ ብቻ ጤናና ሁሉን ነገር ከሰጠው ያ ቻናል ተመልሶ ይከፈታል፣ ያድጋል ማለት ነው። ግን እውነት ለእናንተ ህሌና ካላችሁ ፈጣሪ ልቦና ይስጣችሁ፣ ሌላ ነገር የለም። ነገር ግን ጭንቅላታችሁ ስለማይሰራ ወይም ህሌናችሁ ስለማያገናዝብ እንጂ ህሌናችሁና ጭንቅላታችሁ የሚያገናዝብ እውነት በልባችሁ ሃይማኖታችሁን የምወዱና የምታከብሩ ብትሆኑ እነኚህ ልጆች ለፍተው በሚያድሩበት የሰው ቻናል ማዘጋት አይጠበቅባችሁም። ነገር ግን እናንተ ምንም የማታውቁ መሀይሞች ናችሁ ማለት ነው። ቻናል እናዘጋለን እያላችሁ የምትመጡ ማለት ነው። ማርያምን ቻናል ቢዘጋ ቻናል ይከፈታል። እኔ ልንገራችሁ ማለት ነው ባጭሩ፣ ይሄ የኔ ቻናል አሁን ቢዘጋ ነገ ይከፈታል። ስለዚህ እነሱም አሁን ፈጣሪ ጤና ይስጣቸው እንጂ እነሱ ጤና ይሁን እንጂ ቢዘጋባቸው አብርሽ የበለጠ የበለጠ በአንድ ቀን ውስጥ ነው subscribe የሚደረገው ማለት ነው። ስለዚህ ቻናል ከማዘጋቱ ያልፈለጋችሁ block እያደረጋችሁ ገብታችሁ ቻናሉን ያለማየት ነው። ስለዚህ አሁን የኔን ቻናል አሁን ብዙ ሰው አያየውም። ስለዚህ የእሱንም እንደዛ አንድ ሰው subscribe ካላደረገው ማንም ሰው ያንን ሄዶ ቪዲዮ ማየት አያስፈልገውም ማለት ነው። ነገር ግን ፈልጋችሁ ለነገር ብላችሁ እስከሆነ ድረስ ለቅናትም ብላችሁ ስለሆነ ሄዳችሁ ስለምታዩ የእውነት የቅናት መንፈስ ስላለባችሁ ሰርተው እንዳይለወጡ እስከሆነ ድረስ የቅናት ነው። መቼም ፈጣሪ ልቦና ይስጣችሁ ለሁላችሁም ማለት ነው። ይሄንን ቻናል እናዘጋለን እያላችሁ group ከፍታችሁ የምትወያዩ ማለት ነው። ትናንትና ቲክቶክ ላይ ይሄንን እያሉ የሚያወሩ ሰዎች ፈጣሪ ልቦና ይስጣችሁ ለሁላችሁም ማለት ነው። በጣም ነው የሚደብረው ከምንም በላይ ዩቱብ ማለት በጣም ከባድ ነው። እርግጥ አውቃለሁ ቢከብድም አንድ ሰው ተተዘጋበት መልሶ መክፈቱ ግድ ነው። ስለዚህ ምንም ይሄ ነገር የሚጠቅማችሁ ነገር የለም፣ ሪፖርት ብታደርጉም ባታደርጉም ማለት ነው። እና ለሁላችሁም የእውነት ልቦና ይስጣችሁ ይስጠነፍ። በሰው ቅናት በሰው እንዴ እነኚህ ጥንዶች ምን አደረጉ? እሺ እንዴ እና እነሱ ቴሌቪዥን ስለገዙ፣ ልብስ ስለገዙ፣ መኪና እንገዛለን ስላሉ ግዴታ የእነሱ ቻናል መዘጋት አለበት። የእነሱ ቻናል እኮ ቢዘጋ ይሄ ነገር ይሄ ስጦታ እኮ አያቆምም። ባጭሩ ማለት ነው። ስጦታ አያቆምም። እንሰጣለን ካሉ የእነሱን ቻናል ማዘጋት ያ የእነሱ ስጦታ መቼም ቢሆን አይቀርም እንሰጣለን ካሉ ማለት ነው። ስለዚህ መመካከር መወያየት እንጂ ምንም የሚጠቅማችሁ ነገር የለም ማለት ነው። እኔ እውነት ልቦና ይስጣችሁ ነው የምለው ሄሉዬ፣ እንዲሁም ሩታዬ ይመቻችሁ ማለት ነው። እግዚአብሔር አምላክ አይለያችሁ፣ ፍቅር እስከ መቃብር ያብዛላችሁ።
እንደዚህ ዘና ፈታ በሉልን ማለት ነው። እና ውድ የተከበራችሁ የቻናል ተከታታዮች ሁላችሁም ለምታበረታቱኝ፣ like፣ share ለምታደርጉልኝ ከልብ ነው የማመሰግነው። Subscribe ላደረጋችሁልኝ ሁላችሁንም አመሰግናለሁ። እግዚአብሔር ኢትዮጵያን ሰላም፣ ፍቅር፣ አንድነት፣ መተሳሰብን ያምጣልን። ሁላችሁም ለሀገራችሁ በየሃይማኖታችሁ ጸልዩ እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር ይውደድልኝ፣ ያክብርልኝ። በጣም ነው የማመሰግናችሁ። Bye bye።